መጀመሪያ እስቲ የቃሉ definition ላይ እንስማማና ከዛ በኋላ አሁን ቀጣይ ያልከውንም እንሄድበታለን። እና እስቲ አሁን መጀመሪያ ደረጃ sacrament ሲባል እኛ ስንል አሁን የአመስጥሩልኝ ምናምን ያልከው እንደዛ በዛ መልኩ ብለናል እንዴ?
Of course ሚስጥራት ብላችኋቸዋል። ሚስጥራት ማለት እኮ ሚስጥር ናቸው ማለት እኮ ነው።
ነገረህ እኮ ወዳጂ፣ የማመስጠር መተርጎም ምናምን ከሚለው ጋር የሚገናኝ ነው። እንደዛ አይደለም ብዬ እየነገርኩ ምስጢር ሲባል በሚታየው በዛ አገልግሎት ውስጥ የማይታየውን የእግዚአብሔርን ጸጋ ስለምንካፈል ለዛ ነው sacrament የሚባለው። ወይ ደግሞ ይኸው እንደለመድከው ኢንተርኔትን ገለጥ አድርገህ እኮ ማየት እኮ ነው። የ sacrament ን definition ማየት ነው። በቃ አለቀ። ምንም እኮ ያን ያህልም እኮ አያጣላም ራሱ ዝም ብለህ አየት ካደረከው sacrament ን ምን ብሎ ነው ሊተረጉምልህ የሚችለው?
አንተ የምታነበው material በሙሉ በ hard copy ነው?
አንዴ አይደለም እኮ በቃ እሱን check ማድረግ ነው ነው የምልህ፣ እየሰማኝ ከሆነ ማለት ነው። ስለዚህ አሁን እኔ የምስጢር ሲባል
Advanced የሆነ scholarly መረዳታችንን ነው እየነገርኩህ ያለሁት።
ከዛ ከሆነ ላውጣና sacrament ን እንዴት እንደፈቱት አሳየን። አፍጥ ነው።
ስለዚህ ካላሳየውክ
እኮ አውጣና አሳየን sacrament ን እንዴት ፈቱት እስቲ። ከዛ በኋላ ከ definition ጀምርና ከዛ
አሁን እኔ
አይገባውም የሚለውን እናያለን። እስቲ አውጣው እስቲ እንዴት ነው የፈቱት sacrament ን?
አሁን sacrament የሚለውን አውጥቼ ላነብልህ እችላለሁ ከሌላ ነገር ላይ።
አንብብልን፣ ከፈለግከው ነገር ላይ አንብብልን።
ነው። አሁን ማንበብ የምችልበት ቦታ ላይ አይደለም ያለሁት። አሁን right now።
ማንበብ እችላለሁ እኮ አልከኝ። መልሰህ
ማንበብ እችላለሁ፣ ግን አሁን ይህንን ነገር ማድረግ አልችልም። Right now። አሁን የተናገርኩ ነገር ስህተት አለው የተናገርኩ?
ስህተት አለው። ይሄ ማመስጠር ምናምን ከሚለው ጋር የሚገናኝ አይደለም። ለዛ ነው አንብብ አውጣና።
Mystery አሀ መጽሐፍ ቅዱስ እኮ አለ አጠገብ፣ መጽሐፍ ቅዱስ ላነብልህ እችላለሁ።
አንዴ እባክህን ወዳጅ፣ እኛ ጥምቀትንም ቅዱስ ቁርባንንም ምስጢር ስንል ምን ማለት ነው የሚለውን እየነገርኩ ነው። አሁን ማንበብ የማትችል ከሆነ ችግር የለውም፣ አላስገድድህም። ካልቻልክ ችግር የለውም። እኔ እየነገርኩ ከታች ያሉ ፕሮቴስታንት ወንድም እህቶችም ካሉ ገብቶ check ያድርጉልን sacrament የሚለውን እንዴት እንደሚፈታው ማለት ነው። ስለዛ ምንድን ነው በሚታየው አገልግሎት ውስጥ የማይታየውን የእግዚአብሔርን ጸጋ የምንቀበልበት ስለሆነ sacrament እንለዋለን፣ ምስጢር ብለን እንጠራዋለን አለ። አሁን በቃ የቃሉ definition ይሄ ነው። So ከ definition ኑ አንጻር so ጥምቀት ምስጢር መባሉ ችግር አለው ወይስ የለውም? መጀመሪያ አለው ወይም የለውም በለኝና ከዛ በኋላ ወደ ማውራቱ እንሂድ። ከዚህ definition አንጻር ነው ያልኩት።
አንደኛ ደረጃ አንተ ራስህ definition ኑን ማሳየት መቻል አለብህ። አንተ ማሳየት ባልቻልክበት ሁኔታ አንተ ያስቀመጥከውን በቃል ተቀብዬ እንደገና
ስለዛ በቃ አውጣ፣ ስትችል ትመጣለህ። አሁን ማውጣት እችላለሁ ብለሃል አይደል? ስለዛ በቃ አሁን
አንተ definition ኑን የአንተን definition አሳየኝ።
እሺ አስገባ። እሺ በቃ ማውጣት የሚችል ሰው ካለ አስገባና ከኢንተርኔት ላይም ቢሆን
Lexical meaning ኡ sacrament lexical meaning ኡ ምንድን ነው የሚለው ነገር
በቃ ቀላል እኮ።
Sacrament ማለት እኮ የተቀደሰ ማለት እኮ ነው። ሌላ ምንም ትርጉም የለውም። Sacred የሆነ ነገር።
ወዳጄ አሁን ከምስጢራት አንጻር sacrament እንዴት እንደሚተረጎም definition ኑን የሚያሳዩልህ ሰዎች አስገባና ያሳዩ።
ወይም ሲጀምር sacrament የሚለውን definition አንተ ነው ማሳየት ያለብህ እኮ።
አንተ እኛ ትምህርታችን እንደዛ ነው።
የራስህ የቤተ እምነትህ
እኔ እኮ ስለ ትምህርቴ እየነገርኩ ነው።
እና እኔ ስራሴ ስለ ትምህርቴ እየነገርኩ አለ እንዴ?
Okay አንተማ የ sacrament መቻለ የ sacrament አንለውም እኮ አልከኝ። ካላልከው ተወው በቃ አለቀ። አተርጉም በራስህ ትምህርት ውስጥ።
አልተረጎምኩም። ይሄ በስነ ስርዓት የ Pentecostals እምነት ነው።
Ordinance ብቻ ነው የምንለው ካልክ Ordinance የሚለውን አልተቃወምኩም።
አዎ።
ችግር የለውም። Ordinance ስላልከው ትእዛዝ ስላልከው የጌታ ትእዛዝ ነው፣ ችግር የለብንም። Sacrament ተብሎ ደግሞ ይጠራል ነው። አሁን እሱን እኛ ነን የምንጠራው። የእኛ ትምህርት እንዴት ነው እንደዛ የምትሉት ካልከን፣ አይ እኛ sacrament ስንል በሚታየው አገልግሎት ውስጥ የማይታየውን የእግዚአብሔርን ጸጋ እንቀበልበታለን እና ከዛ አንጻር ነው አልኩ። አይ አይደለም ካልክ ግን ምን ከየት አምጥተህ ነው አይደለም እያልክ ያለው? ራሱ
አሁን የተናገርከው ራሱ በእኛ እምነት ስህተት ነው። ምክንያቱም ከሚታይ ነገር የማይታይ እንትን አትቀበልም።
አንዴ አንዴ ቆይ እሺ፣ በእናንተ ስህተት ከሆነ አየህ፣ አሁን እንደዛ ብለህ ነው መቀጠል ያለብህ። አሁን ምንድነው በሚታየው አገልግሎት ውስጥ የማይታየውን የእግዚአብሔርን ጸጋ እንቀበላለን እና ምስጢር ተብሎ ይጠራል አልኩ። ከዚህ አንጻር አይ ምስጢር ተብሎ መጠራት የለበትም፣ ምክንያቱም በጥምቀት ውስጥ በዛ በሚታየው አገልግሎት በዛ በጥምቀት ውስጥ የማይታየውን የእግዚአብሔርን ጸጋ ስለማንካፈል ምስጢር
አሁን እንደዛ አላልኩም። እኔ ነኝ መናገር ያለብኝ እንዴት እንደምንቀበል አሳያለሁ።
አንዴ ምስጢር የሚለውን እንዴት ነው የተረጎምነው? ንገረኝ እስኪ።
ሚስጢር ማለት እኮ ሚስጢር ነው። ሌላ ምንም አዲስ ነገር ተደብቆ የነበረ ነገር የተገለጠ ነው። መጽሐፍ ቅዱስ ደግሞ ሚስጢር የሚላቸው ነገሮች አሉ። ለምሳሌ የክብር ተስፋችን ኢየሱስ። ለምንድን ነው የምትገባብኝ? ለምንድን ነው የምትገባብኝ?
የአእምሮ ህመም አለብህ ወይ ዳኒ? ይቅርታ አድርግልኝና መልስልኝ።
Brother፣ እየተሳደብክ ነው ያለኸው እና you're being arrogant።
ውጣ ከዚህ። ያሟል እንዴ? እኔ እዚህ ጋር እኮ ቁጭ የማወራ እኮ ልባችንን ክፍት አድርገን እንድናወራ እንጂ እንድትዳረቅ አይደለም። ያሟል እንዴ? በጌታ ስም ምስጢር የሚለውን እንዴት ፈታ ነው ብዬ እየጠየኩ ተደብቆ የኖረ ትላለህ እንዴ? በሚታየው አገልግሎት ውስጥ የማይታይ የእግዚአብሔርን ጸጋ መካፈያ ማለት ነው። Sacrament፣ ምስጢር ሲባል sacrament እያለን ነው። እሱ ነው አልኩ። ከተነገረ በኋላ እንዴት ብለን የፈታ ነው ብዬ ስጠይቅ መልሰ ተደብቆ የኖረ ማለት ነው ትላለህ። በጌታ በኢየሱስ ኧረ እኔ አንዳንድ ሰው እና ሰው እንደዚህ አይነት ይሄ የህፃን ጭቅጭቅ ምናምን አያስፈልግም። መማማር ሲፈለግ መማማር፣ መጠያየቅ እንጂ ይሄ በዚህ ደረጃ ልብን አጨልሞ ጉንጭን ማልፋት 2018 አልቀረም። ኧረ ክርስቶስን ከ2017 ይዘነው መሻገር የሌለብን ነገር እንደዚህ አይነት የህፃናትን ድርቅና እነዚህን ይዘን ምንትን ማለት የለብንም። ምንድን ነው ይዘን መቀጠል የለብንም እውነቱን ለመናገር ማለት ነው። እና ሰው እንደዛ ማድረግ የለብንም ትላለህ። እና በአጭሩ ግን የእግዚአብሔርን ጸጋ መቀበያ ናቸው አይደሉም እነዚህ ምስጢራት ካልን ናቸው፣ አለቀ። እንኳን እኛ ፕሮቴስታንቶችም ይላሉ። ከዚህ ቀደም ጳውሎስ ፈቃዱ መጥቶ የእግዚአብሔርን ጸጋ መቀበያ ናቸው ብሎ የለም ምስጢራቱ ከሆነ በቃ እነዚህ የሚታዩ ናቸው አገልግሎቶች፣ የእግዚአብሔር ጸጋ ግን አይታይም። ለዛ ነው sacrament ያሏቸው ፕሮቴስታንት reformer ኦችም እነ ሉተርም ሌሎቹም እነ ጆን ካልቪን ሳይቀሩ እንደ sacrament ሁለቱን የተቀበሏቸው እንደው ያንን በማሰብ ነው። በምን መልኩ እንቀበልበታለን የሚለው ላይ ልዩነት ቢኖርም at least ግን ከዚህ አንጻር ምስጢር ናቸው፣ sacrament ናቸው ተብሎ እንደዚህ ይጠራል። እና ከዛ አንጻር ይዩት። አንተ ዳኒ በጌታ ስም ከአመት ዓመት የማትሻሻል ልጅ ክርስቶስን እንግዲህ ሲስን ይቅርታ ጠይቄዋለሁ። በሱ ቤት ነው ያስወረድኩት። ይቅርታ እየጠየቅኩት ነው። ግን አንተ ግን በጌታ ስም ክርስቶስን ተሻሻል። በጣም በስመ አብ እና ክርስቶስ በጣም ያስፈልግሃል። እንዳየው ከሆነ በጣም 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 ጌታ ያስፈልግሃል።
አንቾ አለች እንዴ?
በጌታ ስም
አንቾ
አንቾማ የለችም እኮ።
እንዴ? አንቾ ጠፋች።
የለችም እኮ። እኛን እዚህ ጋር አስገብታል።
አንቾ ነይ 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 እንዴ አንቾ።
እዚዬ እኔ በቃ ልውረድ። ሁላችሁም ከላይም ከታችም ያላችሁ እንኳን አደረሳችሁ። መልካም አዲስ ዓመት። አዲሱን ዓመት የሰላም፣ የጤና፣ የፍቅር፣ የበረከት ያርግላችሁ ያርግልን። መልካም ቀን። Thank you ሲሲዬ። አኬ ሁላችሁንም ሰላም ብያለሁ።
አሜን አሜን። እንኳን አደረሰን ሁላችንም።
ሲስ ደህና ደሩ ብዬ ነው የወጣሁት። እሺ እኛ ጋር ሌሊት ነው፣ ለዛ ነው።
አንቾ ምን አንቺ አንቺ እንዴ!
አንቺ አስጀምረሽ ታባይናለሽ አይደል?
ኧረ በጌታ ራስሽ ጨርሺው እንዴ ቡካዬ።
ከዳኒ ጋር እኮ ነገ ተቀጣጠርን፣ በእናንተ ዛሬ ማታ ማለት ነው።
አረ ቢቀርብሽ አይሻልሽም ቆንጂት? እንደዚህ ከሆነ ቢቀርብሽ ነው የሚሻለው።
ይቅርብኝ።
አረ ድርቅና አይ ሻል ካሉ ከሌላ ሰዎች ጋር ማውራት ከሚችሉ ሰዎች ጋር ማውራት እንጂ እኔ ማለት በቃ ለሰዎች ክብር አለኝ ምናምን ጌታ በሚያውቀው ግን እንደዚህ አይነት ሆን ብሎ ልቡን አጨልሞ ጉንጭ አልፋ ክርክር ብቻ ፈልጎ የሚመጣ ሰው ግን ጊዜ መስጠት እኔ አስፈላጊ ነው ብዬ አላስብም።
ግን አኬ
አይ ዳኒ ፔንቴኮስታል ስለሆነ የራሱ ቆይ አንዴ የሚያምንበት ነው የተናገረው። By the way ዳኒን እኔ በበኩሌ በጣም የምወደው ልጅ ነው፣ ግን ከራሱ doctrine ነው የተናገረው። እኔ ደግሞ ማምነው ትናለኝ። ነገ ገብቼ ወይም እኔ ጋር መጥቶ እናወራለን። አኬ።
አዎ አይ የራሱን doctrine መናገርማ ምንም ችግር የለውም።
ማኪ ፈትቻታለሁ። ማን ነው block ያደረጋት? Block አታርጉ።
የራስን doctrine መናገር እኮ ምንም ችግር የለውም። ምንም ጤናማ ነው። ምንም ሰው እንደው ችሎ የራሱን doctrine መናገር ችሎ
ሲሶ እኔ ነኝ ማኪን block ያረኳት ስለሰደበች፣ በጣም ስለምሰድበኝ ነው። ሲሶ እኔ ነኝ። እሺ።
ይቅርታ። እሺ።
Sorry አኬ።
ችግር የለውም። እና ምንድን ነው? አዎ፣ የሰው የራሱን doctrine ምንድን ነው መናገር ምናምን ጥሩ ነገር ነው። ግን በተቻለ አቅም ግን በቅን ልብ ነው የሚነገረው። ዝም ብሎ እንዲሁ ጨለምተኛው ነው የሌላ ሰውን እንትን ትምህርት ሆን ብሎ እያጣማዘዘ ከሆነ ግን ምን ጥቅም አለው? ለምሳሌ ምስጢር ምንድን ነው ብሎ ሲጠይቅ ምንድን ነው ወይም ምስጢር የሚለውን ቃል ስንተረጉም ወይም sacrament የሚለውን በሚታየው አገልግሎት ውስጥ የማይታየውን የእግዚአብሔርን ጸጋ መቀበያ ማለት ነው የሚል ትርጉም ሰጠን። ከሰጠን በኋላ እስቲ ምን ብለን ነው ትርጉም ሰጠን የጀመርነው ተብሎ ሲጠየቅ በቃ ተደብቆ የኖረ ብሎ ከተናገረ ይሄ ሰው ጨለምተኛ ነው። በቃ at least ልቡን አጨልሞታል። እዚህ ጉዳይ ላይ ቢያንስ አሁን ሙሉ በሙሉ ባይሆንም እዚህ ጉዳይ ላይ ልቡን አጨልሞታል። ስለዚህ ለዚህ ለ discussion አይሆንም እንደዚህ አይነት ሰው ማለት ነው። በቃ በዚህ ማወቅ ይቻላል። እና አሁን ይሄ personally እኔ እንደዛ የምለው አይ በቃ እንደዚህ ቢሆኑም ዝም ብለን እንሄድበታለን የሚል ካለ normal ነው እንግዲህ ሂዱበት። እኔ ግን personally አሁን እንደዚህ አይነት ጭቅጭቅ እኔ በተለይ ክርስቲያኖች ጭራሽ እኔ ጌታን በስመ አብ ባትገቡና የራሳችሁን እንትን ብትሉ ጥሩ ነው። ይሄ በጣም አሰልቺም ስለሆነ አያንጽምም ራሱ እውነቱን ለመናገር ከ spirit ነው የሚያወጣው። ይሄ በጣም የተረገመ ነገር ነው። ይሄ እንደዚህ አይነት እንትን ጭቅጭቅ።
አኬ ወጥቷል እኮ፣ በቃ ወጥቷል። ተው። እኔ የምለው እንኳን አደረሳችሁ። Happy New Year። አዲስ ዓመት።
ቡካ ነኝ የወንድሞቼ ጠባቂ። ስምሽን አስተካክል። ቡካ ነኝ የወንድሞቼ ጠባቂ ብለሽ ስምሽን ማስተካከል አለብሽ። ገብታ ይታያል።
Of course የሁላችሁም ጠባቂ እኮ ነኝ እኔ።
ደህና ነሽ?
እንዴት ናችሁ? ደህና ናችሁ?
ነበር ሳታገኘን ሄደች።
አለን ይመስገን አምላክ። እንዴ አንተንም አላገኘችም?
አላገኘችም።
በጣም busy ነበርኩኝ።
በጣም ይገርም። እዚህ እንትን እዚህ ስትዝናና ነበርኩ እዚህ 49ኛው ፎቅ ላይ።
የት ነው እሱ ደግሞ?
እዚህ እንትና ማርከስ አዲስ ሬስቶራንት ምናምን
ኦ ማርከስ ጋር ያ እዛ ሰፈር ነህ እንዴ አንተ?
እንዴ ከዛ ከአንድ ምን አለ እንኳን ገብታችሁ አጠጡ ብትይን ምን ችግር አለ?
ማታ ያምራል ተብሎ እኮ ማታ ነው። ይሄን ነው
ተመልከት።
በጣም ያምራል ነበረ። አይ ከ family ጋር ነበርኩኝ።
እ
ከ family ጋር ነበርኩኝ።
አይ ምን ችግር አለ? እኛም
ነግሬህ የለ በጣም busy እንደነበርኩኝ፣ ግን ደውላለሁ ብዬ እኮ ደውዬልሃለሁ ነው አይደለ? ተደዋውለናል እኮ።
እና እንዴት ነሽ ቡካዬ? ደህና ነሽ?
እግዚአብሔር ይመስገን። አዲስ ዓመት እንዴት ነበረ?
አዲስ ዓመት በጣም አሪፍ ነው። አሾ
መሀል አልሞክረው ወይስ
ነጭ ልብስ ለብሳችሁ መሬት ላይ ወድቃችሁ ተነሳችሁ አሉ።
ልክፈተው። እሺ። መሬት ላይ ለምን አስወደቀ? ምን አስወደቀ?
ምግብ በ20,000 ብር እኔ እንጃ ተጋብዤ ነው የሄድኩት። ስንት እንደሆነ አላውቅም።
እንዴ!
ውድ ቤት ነው እንዴ?
በጣም ውድ ቤት እኮ ነው። በጣም እግዚአብሔርን።
እኔ እንጃ። እኔ ተጋብዤ ነው የሄድኩት። እኔ አልከፈልኩም።
እኛ እግዚአብሔር ረድቶን ባጠገቡ ነው የምናልፈው እንጂ ብዙም ነው።
በቃ በሚቀጥለው ስሄድ ጋብዛችኋለሁ እዛ።
ቤት ላስገባውና ልብስ የሚቀየር ይሉጣ በነጭ ልብስ ብሎ እንዴ ዛሬ።
ኧረ በጣም ያምራል። ጌታ ነስ አይ ሰው ይፍረድ።
ኧረ አይመጣም። ተው ተው ተው።
ስንት ቀን ነው አመት በዓል የምታከብሩት? 2 ቀን ነው እንዴ? ትለቅማለች እኮ እሺ፣ ማለት 20K ትላለች።
እሺ። ወዬ ወዬ
ሲስ
ወዬ እንዴት ነህ? እሺ፣ ችግር የለም። ኧረ እንዴት ናችሁ? ደህና ነህ? እግዚአብሔር ይመስገን። እንዴት ናችሁ? አለን። እሺ።
ወይ።
አኬ እንደሆነ ሰው ያጣ ወይ አኬ። እሺ። ኧረ ማንም እሺ አንቾ
Follow ያደረጋችሁ ግን ምን አስባችሁ ነው?
እንደዚህ በኋላ
እንደዚህ ብትል ይሻላል። ጌታ አይቆሽሽ። ብዙ ጫፉን ሰው ጫና አድርግና አንቾ እና ነገ ስንት ሰዓት ነው እንጠብቅ? እንምጣ።
አንመጣም አንመጣም።
አንቾ።
ማታ ነው እናንተ ጋር እኮ ነገ አይደለም፣ ዛሬ ማታ ነው።
በ cost ነው የምገቡት?
ለእኔ ነው ነገ።
በ cost ነው።
አይደለም። እኔ ቤቴን ከፍታለሁ። ያዕቆብ ምዕራፍ 2 ላይ ጥያቄ ተነስቶ በሉትራን እንመልሳለን። የሚመልሱ ወንድሞች አሉ።
ያዕቆብ ምዕራፍ 2 ምን የሚከብድ ነገር አለው? አንቾ፣ ያዕቆብ ምዕራፍ 2።
አብርሃም በስራው የጸደቀ አልነበረምን የሚለው እንዴት እንደተፈታ ጥያቄ ተነስቶ
በስራ
ልንገባ ነው።
አይ፣ ያዕቆብ ምዕራፍ 2 ላይ ምን ጥያቄ አለ?
ማን ነው ጥያቄ ያለው?
አንቾ፣ አይ።
ኦርቶዶክሳውያን ጥያቄ አላቸው።
ለማን ነው
በሉትራን አፈታት ማለት ነው።
ደግሞ prophet
ፈቱት እስቲ ሉትራኖች ንገሪኝ እስቲ።
ነገ ነገ አልኩኝ፣ ማታ ማታ በእናንተ።
ሉትራን እኮ almost ኦርቶዶክስ እኮ ነው።
አሁን አይነገርም።
ኢዮባ መጥቷል። ኢዮባን አስገባው።
እኔ አይደለሁም እኮ ማስተምረው። እኔ ሴት እኮ አታስተምርም በሉትራን።
ወይ ተአምር ባገኘሽ አጋጣሚ።
ኢዮባ ደህና ነህ?
ምን ነው ሲሱ?
እንዴ ኢዮባ።
ምን ነው ተሳሳትኩ እንዴ ሲሱ?
ኧረ
ሚዲያ ላይ አችልም።
አይ አትችልም። ሴት
ኧረ ትችላለች።
ሚዲያ ላይ ይኸው ሁሌ ትናገር የለ እንዴ?
ማስተማር ትችላለች።
ሚዲያ ላይ normal ነው እንዴ? ትምህርት ቤቶች ላይ
ሚዲያ ላይ ሁሌ እንዳስተማርሽ።
ኧረ normal።
Excuse me፣ ይቅርታ በጣም።
ትምህርት ቤት ሴቶች አያስተምሩም ነው ሉትራን ጋር?
ያስተምራሉ።
እንዴ እንኳን ሉትራን እኛ ጋር ያስተምራሉ።
ሉትራን በደንብ check አድርጊው። ኧረ እንዴ ኧረ ተይ ተይ አንቺ።
አይ እሷማ ላለመመለስ ነው አሁን እኮ።
ወይ መረጃ
የኢትዮጵያ መካነ ኢየሱስ ነው እንደምትለው። አይ ችግር የለውም።
ኢዮባ እኮ ማስገባት እችላለሁ አይደል?
እኔ ግን ሴት
ለምን አስገባም?
ኢዮባ ማን ነው? ኢዮባ የቱን ነው?
የኛ ኢዮባ
ኢዮባ የኛ ነው የኛ ነው። እኔ ደግሞ ወይኔ ጉዴ ደግሞ ችግር እንዳይፈጠር።
ቡካዬ።
እስቲ እንግዲህ በውስጥ ያላችሁን ነገር እናየዋለን። የኛ ጭራሽ
የኛ ነው እንዴ? አኬ አንተ የኛ አይደለም እንዴ?
ሴትዮ ይህ ነገር እንዴት ነው ወገንታት? አይ አሪፍ አሪፍ።
ቆይ sis ምንድን ነው ለአንተ? የኛ አይደለም? የኛ ማለት አትችልም? Sis
የኛ አይ።
አይባልም? Sis አይባልም?
አቤት።
እኔ ልወጣ፣ እኔ ልወጣ። ወይ እዮብ አለ ከተማ።
አይገባም፣ አይገባም።
Anyway.
በሉ መልካም ቀን ሲሶ፣ ለምትተኙ ደግሞ መልካም ሌሊት።
ማክና ማናት ፍቱ የተባላችሁ ነው። ፍቷት ምን እንደሆነች።
በጌታ በጌታ
እኔ ስወጣ ፍቷቸው። እኔ በቃ ወጥቻለሁ። ሲሶ bye። እኔን ነው የሚሰድቡኝ።
ኧረ እኔንም የሰርበሩ ለምን block ታደርጊያለሽ? ይስደቡ እሱ።
ሲሶ እንትን ነው ምንድን ነው ፊትሽ ዱቄታ ምናምን ፀጉርሽ ምናምን ይሉኛል። By the way የእኔ ፀጉር ነው፣ ፀጉሬ ነው እግዚአብሔር የሰጠኝ ነው። እሺ።
አይ ቦልኪያቸው።
እኔ እንትን ተጠቅሜ አላውቅም የሰው ፀጉር እና የራሴ ነው።
ቦልኪያቸው፣ ክርስቶስን ቦልኪያቸው።
እኮ የቦለኳቸው እኮ ነው ፍቱኝ ያለ ያሉትና
ታዲያ
በጌታ
አይ
ያ በእርግጥ ቀለም ነው እንጂ የቀባሁት የራሴ ፀጉር ነው። ማንኛውም
ለማድረግ የሚሞክር ሰው ካለ
አንቺ ከተናደሽ more ነው የሚሰድቡሽ። ስለዚህ አትናደጂ።
አይ ተናድጄ አይደለም፣ የራሴ ነው። Comment ላይም የሰው ፀጉር ላይ ምን ይሉኛል፣ የራሴ ፀጉር ነው።
Block አታርጊ።
እንትን
Let them talk.
ቢሆን እኮ መብትሽ እኮ ነው። አንቺ እኮ እንዴ እኔ መብትና ግዴታችን እኮ ማወቅ አለብን እኮ በቃ። እንዴ ደግሞ እዚህ ቢያንስ ክርስቲያንን ብሎ የሚመጣ ማህበረሰብ እንደዚህ አይነት ስድብ መሳደብ የለበትም። ነኝ ብሎ ካመነ ማለት ነው። ካልሆነ ግን it's okay።
እኔ ሲጀመር ማለት ነው ሰውን ሊያስከፋ እንደሚችል እያወቀ ሆን ብሎ ሰውን ለማስከፋት ሲል ብቻ intentionally እንደዚያ የሚያደርግ ሰው ካለ እኔ እኮ በጣም መብርሃን በስመ አብ ልቡ የምን እንደሆነ እኮ በዚህ እኮ የሚታወቀው እመቤቴ።
በቃ በዚህ ነገር የምትከፋ በቃ እንትን የምትኮን ደጋግማ ከተናገረች ለምንድን ነው የሚለው?
እኮ ሰውን ብለው እኮ አሁን እኮ ሰው እንደሚከፋበት ሲያውቁ ነው ጭራሽ እንደዚህ የሚያደርጉት ሰዎች።
I know, that's what I'm saying. That's what I'm saying. ስለዚህ you don't have to እንትን ማለት የለብሽም። እኔ I don't really care. I have a thick skin. እነሱ ይናገራሉ ከቅድም ጀምሮ ግን I didn't really care. I don't care.
አረ ቡካዬን እንግሊዝኛ ቀነስ አድርጊ።
ቀንሽ አልነበረ እንዴ? አሁን ራሱ መጣ እኮ።
እንትና እንዴት ነው ያማረበት! ሰሞኑን አይተዋል እዩ ጩፋ እንዴት እንዳማረበት።
አንተ ደግሞ መጣ ደግሞ ጀመረው ይሄ ልጅ ጀመረው።
እኔ ግን በእውነት ጂም ራሱ ጩፋ ይስራ ጌታን አይተዋል። ጂም ሲሰራ 18 ዓመት challenge ምናምን ብሎ
Challenge ኡን ተከተልክ፣ ተቀላቀልክ challenge ኡን።
ጌታን አይተዋል።
ጂምን ራሱ እሱ ይስራት።
ኧረ ጂም እንዴ ጩፋማ የስነ ስርዓት
I do not, I don't። እኔ block አላረግም ሰውን። Block ማድረግ እኮ ማለት ሁለተኛ አያይህም፣ የምትናገረውን አትሰማም። ሰው እንዴት ነው የሚስተካከለው?
እኔ እኮ block አሁን እኮ ቡካዬ እኔ ሰውን ትርጉም ላይ እኔ ሰውን ጥቁር አላረግም ያልሽ እኮ ነው የሚመስለው እኮ ጌታ። እኔ ሰውን block አላረግም።
እሺ ምን ልበል? Block ላድርግ? በኢየሱስም እንዴት ነው እንደዛ የሚባለው? Black ነው።
Okay።
እኔ ሰውን block አላረግም።
ጥቁሩ ነው ጥቁሩ ይገርም።
እውነቴን እኮ ነው።
እኔ ወይ ሄናዬ ኪዬኮ።
ወይዬ ሲሶ እንዴት ነህ?
እንኳን ደረሰሽ።
አለ እንዴት ናችሁ?
አለን እግዚአብሔር
ጮኸ ዘዊ ጮኸ ሰይስን ያጌት ጮኸ ሰይስ።
ኪዬ እንኳን አደረሰሽ፣ እንኳን አደረሳችሁ ሁላችሁ። ቡካሲስ፣ ኪዬ፣ አክሊልሻ።
እንዴት ናችሁ? እንኳን አደረሳችሁ።
ኪዩ አኬ ያለ sis ጥያቄ
Black ስ ምንድን ነው የሚባለው? Black black ነዋ። በ spelling ነው የሚለያየው። Sound ኡ the same ሆኖ spelling ይለያያል። You sound it different. I mean the same, but you say it. No, you sound the same, you spell it different.
እኛ እኮ block ነው የምንለው እኮ እህታችን።
ውይ ከባድ ነው እሱ block ማለት በኢየሱስ።
እንደ ቡካ English class ጀመርን እንዴ?
አልቦለቅም ነው የምንለው።
እኛ አማርኛ አድርገን አልቦለቅም።
Use the British English. I'm in America, not in British. British አይደለም። በ British እንግሊዝኛ መናገር አልችልም። I love British English actually.
አይ ወንዱ ናመኩዚ እስቲ።
ምናል?
ሲስ።
ወይ።
አኬ ያለ አጠገብህ?
አዎ፣ ይሄና እንዴት ነሽ ፓፓ?
አሉ አክሊልሻ እንዴት ነህ? እንኳን አደረሰ።
ኢትዮጵያ ምኒልክ የት ሄዶ ነው የማይገባው?
እያየን
በሳቅ ጀምረ ጸጥ አልክ።
ምኒልክ Happy New Year።
አይ ቡካ class ኧን ትጨርስ ብዬ እኮ ነው። የ English session ላይ ናት።
እኔ አይደለሁም እኮ ሴት ነው የጀመረው።
ትጨርስና
እኔ ምንም አላልኩም።
Black አላረጋቸውም አለችን። እኛ black ነን already። ምኑ ነው black ማታረገን?
Black።
ከሆነ already እኛ ጥቁር ኩሩ እኛ ኩሩ ጥቁር ህዝቦች ነን።
ወይ ጉድ!
ጥቁር አላረጋችሁም እኮ እያለችን እኮ ነው። እየሰማን
አይ ትክክል ናት። የቡካ እንግሊዘኛ እኔ understand አደርገዋለሁ። ምንም
እና black ነው የሚባለው።
Spelling ነው እንጂ ልዩነቱ accent እኮ አንድ ነው። Black black I'm gonna black you ትላለች።
ብሎኬትስ? እሺ ብሎኬትስ እንዴት ነው የሚባለው? ብሎኬት።
ኧረ ብሎኬት አማርኛ word ነው። ብሎኬት የሚባል እንግሊዘኛ የለም። እንዲህ
ኧረ ጨረታ ላይ በእንግሊዝኛ ነው ብሎኬት ተብሎ የሚጻፈው።
Black ሲል ህንፃ የሚጠራ ነው የሚመስለው። Block ሲል ህንፃ የሚጠራ ነው የሚመስለው ይለዋል። ቁጥሩን አስቀረን ነው አስቀረን።
ሲስ አንተን እኮ ነው እንደዛ የሚሉት። Block የፎቁን block ነው። አንተ አሁን ፍርጥም ታደርገውና አማርኛ የፎቁን block ታደርገዋል።
ብሎኬት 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 HCB ብሎኬት።
ቡካ ደግሞ በጣም ታላላውና እንትን ታደርገዋለች፣ የ color ኡን ታደርገዋለች።
አማርኛው ፍርጥም
መኩዚ እያነበበው ነው። መኩዚ።
ዛሬማ ታጥቄ ነው የወጣሁት ሳልሰማ።
እሺ እግዚአብሔር ይስጥልኝ። መኩዚ።
እንዴት ናችሁ?
ደህና ነሽ?
ኧረ ትጠፋላችሁ። ደህና ናችሁ? እንዴት
መኩዚ
እ
የት ነህ?
ጻፍልኝ።
እሺ bro ደውላለሁ። ቤት ነኝ ቡልቡላ።
ኦ ኧረ እና
አልገባ እ
ልጻፍልህ። ለነገሩ ምን ችግር አለው? እና በጎሮ ጋር እኛ ወደ ሰሚት አካባቢ
እግዚኦ።
ጎሮ ላይ እንገናኝ።
ምን ልትሰሩ ነው ደግሞ እዛ? ብቻ ደውላለሁ።
ወይኔ ጎሮ ትዝ አለኝ ባለፈው የሄድኩበት።
እና እዚህ ውስጥ ያላችሁ
ጎሮ በጣም አሪፍ ሆናለች።
ጎሮ ትዝ አለኝ።
ድሮ ጎሮ
ምንም በእንግሊዝኛ accent እንዳትይ ጎሮንም።
እግዚአብሔርን እንዴ!
ጎሮ ምንድን ነው?
ጎሮ ጎሮ ነው አይደል የሚባለው?
ከጎሮ ወደ ቦሌ የሚሄዱ የሚወስደውን መንገዱ ነው ወይ?
አይደለም። ጎሮ እኮ የዛሬ አመት የምታውቀው ጎሮን እኮ እንደ ምን ነካ?
ተቀይሯል።
ኧረ አይደለም።
አካባቢ ምንድን ነው?
ይቅርታ guys ያስለኛል።
አንተ ጎሮ እሺ፣ አሁን ስንሄድ
ማለት ለምን ቆይ አንዴ ቆይ፣ አይ እዛ አሁን ጎሮ ልሂድ ብለህ የምትሄድበት ሰፈር ነው?
ምን አለ? ምንም እኮ የለውም እኮ ከአዋራና ከአመድ ውጭ ምንም የለም።
በቃ ኦ በአቧራነት ምናምን ከሆነ ተሻሽሏል።
አዎ፣ እሱ
አቧራ ነው እንዴ? እኔ ባለፈው ሲሄድ አቧራ የለውም።
እሱ አስፋልት ሆኗል እንጂ ከዛ ውጭ ጎሮ ለማኪያቶ እንኳን በስተህ ልጠጣ እኮ አትልም።
ተሻሽሏል። አይ፣ ኧረ ዝገት በስመ አብ።
ባይሆን የኢትዮጵያ ማኪያቶ በጣም ናፈቀኝ።
እንላክልሽ እንዴ?
ከተቻለ ላክልኝ።
እኛማ
አዲስ አበባ ድረስ መታ ሳታገኝ ሌሎች ሴትዮ አሁን ልላክልሽ ምናምን
ብላኝ ነበር እኮ። አንተንማ አኬንማ ሳላገኛችሁ አልሄድም ብላ እኮ መጀመሪያ እኮ እንትን ብላን ነበር እኮ።
አይ ነው እንደ ድንገት ነው የሄድኩት። እንደ ድንገት ነው የሄድኩት።
በዚህ ጋር
ያንን ቦታ ማለት
አቧራ ያለው ቲክቶክ ላይ ነው። That's true. That's very true, man.
ይሄ እሺ።
ሙስሊም ሆኖ ትድናላችሁ። ጌታ ኢየሱስ ይቅር ይበል።
ሲስ
በሉ ደህና ደሩ። ያስለኛል በጣም።
ቅድም የምን 20,000 ብር ብለህ ነው ኪዬን ያስደነገጥካት? ሀገር ያልገ
ማርከስ ሄዳ ስትዞር ነበር አለ። እኔ ደግሞ ማርከስ ሬስቶራንት።
አወኩት፣ ንግድ ባንክ ላይ ያለው። እሺ።
አዎ።
ስንት ከፍለሽ ነው?
ነግርሽ ቡካዬ፣ ያን ቀን እራት የበላችሁ ቀን የተከፈለ ከ15,000 ብር በላይ ሆነ።
ለአንድ ሰው ወይስ ለሶስት ሰው?
ስንት ሰው ነው ለስንት ነው የበላችሁት?
ሶስት ነን።
እሺ wine ምናምን ነገር አልተጠቀማችሁም?
እነሱ ተጠቅመዋል፣ እኔ አልተጠቀምኩም።
ከ20,000 ብር በላይ ነው የከፈለ።
በእውነት በል ከ20,000 ብር እኮ ማለት በጣም እዚህም እዚህ ሀገርም fancy ሆቴል ስትሄድ እኮ
ወይ እንዴ!